እንደሚሰራ ዛሬ ላሳያችሁ ነው የመጣሁት። እዚህ ጋር ሽምብራ አለኝ። ይሄ 1 ኪሎ ሽምብራ ነው። የፈለግነውን ያክል እኛ መጠቀም እንችላለን። ይህንን በውሃ ነክሬው ነው የማድረው። ነገ ነው የምሰራው። ምንድን ነው የምሰራው? ፈላፍል። አሁን ነክሬው አድራለሁ ውሃ ውስጥ ማለት ነው። በዚህ በሚከደን እቃ ውሃ አደርግበታለሁ። ውሃ ነክሬ ነው የማድረው። ከዛ ውሃ ውስጥ እንደዚህ ነክሬው አድራለሁ። እንደዚህ በደንብ እንዲርስ ውሃውን ከላይ እንደዚህ በደንብ ትንሽ ከሽምብራው በላይ እስከሚለው ድረስ ተነክሮ ሲያድር ስለሚበዛ ይሄ ኬክ የምንጠቀምበት baking powder የሻይ ማንኪያ 2 አደርግበታለሁ። እንትን እንዲልና ያው እንትን ስንጨምርበት ይሄን ያብጣል፣ በደንብ ውስጡ ድረስ ይርሳል ማለት ነው። 2 ሾርባ ማንኪያ የሻይ ማንኪያ ማለቴ እጨምርበታለሁ። እንደዚህ አንድ የሻይ ማንኪያ ሁለት ትንሾች፣ ከዛ እንደዚህ ጨምሬ ከድነዋለሁ። ክዳን ባለው ርሶ ደግሞ ነገ እንዴት እንደምንሰራ እናያለን። ሰላም፣ ትናንትና ነክሬ ያደርኩት ሽምብራ እንደዚህ ሆኗል። እንደዚህ ሆኖ አድሯል። በደንብ አጥቤዋለሁ። አሁን በማጥለያ አጠለዋለሁኝ። በማጥለያ አጥልዬ በደንብ አጥቤዋለሁ። አጥቤዋለሁ አጥለዋለሁኝ። ከዛም አሁን ልሰራ ነው። ኩዝበራ እጠቀማለሁ። ባዱናስ አለ። እዚህ ጋር ደግሞ ሽንኩርት አንድ ይሄ normal ሽንኩርት እና የነጭ ሽንኩርት ሁለት ራስ እጠቀማለሁ። ቃሪያ ሚጥሚጣ እንደምንወደው መጠን 3 ፍሬ ጨምራለሁ። እኔ ጠቀመው ጨው አድርጌያለሁ። ከሙን፣ ትንሽ ቆርፋ፣ ጥቁር ቅመም አረግበታለሁ። እንደምትፈልጉት ማድረግ ትችላላችሁ። እንደዚህ ነው የማደርገው። ይህን ከትፌ እንገናኛለን። ደግሞ ሰሊጥ እንደዚህ አድርጌ ቆልቻለሁ። ከትፌ እመለሳለሁ። አሁን ባዶናሱን እንደዚህ አድርጌ ለመፍጨት እንዲመቸኝ ሽንኩርት እዚህ ጋር አድርጌያለሁ። ይሄን ተዘጋጅቶ በቃ አጥቤዋለሁ። እዚህ ጋር ቅመሙ አለ። አሁን በዚህ አድርጌ ነው የምፈጨው። አሁን ቁዝበራውን ባዶና ሽንኩርቱን አድርጌ እንደዚህ ፈጭቼዋለሁ። በደንብ ከፈጨ በኋላ አሁን የምጨምረው ቅመሙ የጨመርኩት ቆርፋ፣ ጨው፣ ከሙን፣ ጥቁር ቅመም ነው የጨመርኩት። የፈለጋችሁትን መጨመር ትችላላችሁ እናንተ። አሁን ደግሞ አንድ ጊዜ በመፍጫው ፈጨዋለሁ ማለት ነው። አሁን ዝግጁ ሆኖልናል። መጨረሻ ላይ እንደዚህ ይሆናል። ከመጨረሻ ላይ baking powder ትንሽ እጨምርበታለሁ። Baking powder ከዛም በኋላ ትንሽ በመፍጫው ካደባለቅኩኝ በኋላ ሰሊጥ ነው የምጨምረው መጨረሻ ላይ። አሁን እንደዚህ አድርጌ ፈላፍሉን ደርሷል ማለት ነው። በጣም ነው የሚያምረው። በፌስታል በፌስታል አድርጋችሁ በረዶ ቤት ግማሹን አሁን በረዶ ቤት ነው የማደርገው፣ ግማሹ ደግሞ ፍሪጅ ውስጥ እንደዚህ ሸፍኜ አስቀምጠውና ማታ ላይ ፈላፍል እሰራዋለሁ ማለት ነው። አሁን መጨረሻ ላይ ሰሊጥ እንጨምራለን። ይሄን ሰሊጡን ቆልቼዋለሁ። ከጨመርኩ በኋላ በደንብ አድርጌ አደባልቀዋለሁ ማለት ነው። አሁን ሰሊጡን እንደዚህ በደንብ አድርጌ አደባልቀዋለሁ። ፍሪጅ ውስጥ ሲቆይ ቆንጆ ነው የሚሆነው። በምንፈልገው ሰዓት እያወጣን መጠቀም እንችላለን። ብዙ ከሆነ ደግሞ በረዶ ቤት ውስጥ አድርገን መጠቀም እንችላለን። ፈላፍል በጣም የሚያምር ቤት ውስጥ ሲሰራ ጣዕም አለው። በጣም ያምራል። ብዙ ስለሆነ በረዶ ቤት ውስጥ እንደዚህ በፌስታል አስቀምጣለሁ። ሌላውን ደግሞ ተርፎ ማታ ላይ እሰራዋለሁ። ፈላፍሉን የምሰራበት ቂጣ ጋግራለሁኝ። ከብዝ አንድ ማንኪያ የሻይ baking powder ጨምራለሁ።
ስኳር፣ ትንሽዬ ስኳር ጨምራለሁ። አንድ ማንኪያ የሚሆን የሾርባ ማንኪያ ስኳር። ከዛ በኋላ ደግሞ ጨው ጨምራለሁ። ጨው ጨምራለሁ። ዘይት ትንሽዬ ዘይት ጨምራለሁ። ከዛ ያን በደንብ አድርጌ ነው የማቦካው። በደንብ አድርጌ ካደባለቅኩኝ በኋላ በደንብ አድርጌ አቦካዋለሁ። ኩፍ እስከሚል ድረስ እጠብቃለሁ ማለት ነው። ፈላፈል ለመስራት baking powder ጨምሬያለሁ። እርሾ፣ የዳቦ እርሾ ግዴታ ነው። 2 ማንኪያ የዳቦ እርሾ ጨምራለሁ ማለት ነው። አሁን ያቦካሁት ሊጥ እንደዚህ ኩፍ ብሏል፣ ኩፍ ብሏል። አሁን እንግዲህ እየዳመጥኩኝ እጋግራለሁ ማለት ነው። ጋግሬ ስጨርስ እናያለን። ላይ መጥበሻ ላይ ትንሽ ዘይት አድርጌ እንትን እለዋለሁ ማለት ነው። አስሰዋለሁ ቂጣውን እንዳይዝ እንደዚህ ስስት አድርጌ አንጥፈዋለሁ። ለመጠቅለል እንዲመቸኝ ስስ ነው የምጋግረው። እንደዚህ አድርጌ እያደረኩ ነው የምጋግረው። ከዛ ጨምረዋለሁ ማለት ነው። ያው እንደዚህ ነው። ቆንጆ እየሆነ እየበሰለ ነው። እዚህ እያደረኩ ጨርሳለሁ። ስስ አድርጌ ነው የጋገርኩት። ለመጠቅለል ይመቻል። ከሚገዛው ቂጣ ይሄ ቤት ውስጥ ሲጋገር ጣዕም ይኖረዋል። እንደዚህ እያደረኩኝ በጣም ደስ ይላል። ቂጣውን አሁን ጋግሬ ጨርሻለሁ። በስስ አድርጌ ነው የጋገርኩት። ጋግሬ አስቀምጫለሁ። አሁን ደግሞ ፈላፈልን ጠብሰን ምን ምን እንደሚያስፈልግ አብረን እናያለን። እንደዚህ አድርጋችሁ መጋገር ትችላላችሁ። ሰላም፣ ፈላፈል አሁን ልሰራ ነው። ያው እዚህ ጋር ኪያር مخلل፣ የሰላጣ ቅጠል፣ ጥቅል ጎመን፣ እዚህ ጋር بقدونس አድርጌያለሁ፣ ቲማቲም አድርጌያለሁ። ሎሚ የቆረጥኩት طحينية ልሰራ ነው። طحينية የሚሉት ሶስ ልሰራ ነው። ለፈላፈሉ ሳንዱች ልሰራ ስለሆነ እዚህ ጋር ሁለት ፍሬ ነጭ ሽንኩርት ጨው አድርጌ እቀጠቅጣለሁ። ፈላፈሉ የቤት የሰራሁት ይሄን ይመስላል። አሁን ልጠብስ ነው ማለት ነው። የጋገርኩት ቂጣ አለኝ። ነጭ ሽንኩርቱን እንደዚህ ከቀጠቀጥኩኝ በኋላ ያው طحينية አደርጋለሁ የሚበቃኝን ያክል። ነጭ ሽንኩርት ጨው ትንሽ አድርጌበት ነው ያደረኩት። ከዛ በኋላ ሎሚ፣ ግማሽ ሎሚ ጨምቅበታለሁ። ግማሽ ሎሚ እንደዚህ አድርጌ ከነሰንኩ በኋላ ቀዝቃዛ ውሃ ነው የማደርግበት። ቀዝቃዛ ውሃ ሲሆን ቶሎ ይበጠብጥልናል ማለት ነው። ጠህኒያው ደርሷል። አሁን እንደዚህ አድርጌ ሰርቻለሁ። ሎሚ፣ ግማሽ ሎሚ፣ ሁለት ፍሬ ነጭ ሽንኩርት፣ ጨው ሰርቻለሁ። የሚያቃጥል ነገር ከፈለግን የሚያቃጥል መስራት እንችላለን። እንግዲህ ፈላፈሉ ላይ ሚጥሚጣ፣ ቃሪያ ስለጨመርኩበት እዚህ ላይ አልተጠቀምኩም። እንደምንወደው አድርገን አሁን ወደ መጠቅለል እንሄዳለን። አሁን በዚህ ነው የምጠቀመው እኔ፣ ሌላው ስለማይመቸኝ በዚህ ነው የምጠብሰው። ፈላፍል መስሪያዋ ይቺ ናት። ዘይቱ በደንብ አፍልቼዋለሁ። ጠብሼ እንገናኝ። ፈላፍሉን በሚያምር ሁኔታ ይኸው እንደዚህ ጠብሼ ጨርሻለሁ። በጣም ነው የሚያምረው፣ ቆንጆ ነው። ድንች አለኝ። ከዛም በኋላ ሳንዱች እሰራለሁ ማለት ነው። ቂጣ ላይ የምፈልገውን አትክልት ካረኩ በኋላ የሰራሁትን ጠህኒያ ሶስ አደርጋለሁ። ፈላፈሉ አልቋል። ይሄ በሚመስል ሁኔታ በጣም ያምራል። እንደዚህ አድርጌ ሰርቻለሁ። Like፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። መልካም ሁሉ ለእናንተ ይሁን።